أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. የተከበራችሁ ውድ ሙስሊም ወንድሞቼና እህቶቼ፣ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ዛሬም አላህ ፍቃድ ከሆነ ትላንት ካቆምነው እንቀጥላለን። የዛሬው ሶስተኛው ክፍላችን የሚሆነው በሰዎችና በጂኒዎች መካከል ካሉ መሰረታዊ ልዩነቶች መካከል የተወሰነውን በመጥቀስ ይሆናል ማለት ነው። ትላንት የጋራ አንድነቶችን በተወሰነ መልኩ አንድ አምስት ነጥቦችን አንስተን ተመልክተናል። ዛሬ ደግሞ በተቃራኒ የምንመለከተው በሰዎችና በጂኒዎች መካከል ካሉ ልዩነቶች ውስጥ ዋና ዋናዎቹን ነው። ከዛ በፊት ትላንት ባስተማርኩት ላይ አንድ የተነሳ ጥያቄ ነበር። ሰዎችና ጂኒዎች ሁለቱም ፍጥረቶች ሟቾች ናቸው፣ ዘላለም ሕያው ሆኖ የሚቆይ የለም በዚህ ዱንያ ላይ ብዬ ነበር። እና የኢብሊስ ጉዳይ እንዴት ነው? እሱ እስከ ቂያማ ቀን ድረስ የሚቆይ አይደለም ወይ የሚል ጥያቄ አግኝቼ ነበር። በብዙ የቁርአን ክፍሎች ላይ ይህንን ነገር አላህ ነግሮናል። በሱረቱል ሂጅር ለምሳሌ ያክል ከቁጥር 36 እስከ 38 ያለውን ብንመለከት፣ أعوذ بالله من الشيطان الرجيم። ኢብሊስ ማለት ነው ከአላህ ረሕመት ከተባረረ በኋላ ጌታውን አላህን አንድ ነገር ጠይቆ ነበር። قال رب فأنظرني إلى يوم يبعثون፣ ሰዎች እስከሚቀሰቀሱበት ቀን ድረስ ጌታዬ ሆይ አቆየኝ በማለት አላህን ጠይቆ ነበር። ሕይወትን የሚሰጥ አላህ ብቻ ነው። ማቆየት የሚችል አላህ ብቻ ነው። ይሄ ስልጣን ከአላህ ውጪ ለማንም እንደሌለ ከሃዲው ኢብሊስ እንኳ ቢሆን ያውቃል ማለት ነው። ስለዚህም አላህን እስከ ቅያም ቀን ድረስ አቆየኝ ብሎ ተማጸነው። ጌታ አላህም قال فإنك من المنظرين፣ አንተ ከሚቆዩት ትሆናለህ አለው። ከሚቆዩት ትሆናለህ ግን እስከ መቼ ከተባለ إلى يوم الوقت المعلوم፣ إلى يوم الوقت المعلوم፣ እስከ ታወቀው ቀን ድረስ። እዚህ ቦታ ላይ እስከ ታወቀው ቀን ድረስ የሚለውን ሙፈሲሮች ያብራሩት የመጀመሪያውን በቀንድ ወይም በጥሩምባ መነፋት የሚለውን ነው። በቀንድ በጥሩምባው መላኢካው እስራፊል ዓለይሂ ሰላም ሁለት ጊዜ ነው የሚነፋው። የመጀመሪያው ፍጥረት በጠቅላላ የሚሞትበት ነው። ሁለተኛው መነፋት ሲነፋ ደግሞ ሙታን ከመቃብር ሕያው ሆነው የሚቀሰቀሱበት ቀን ነው። አንተ የምትቆየው እስከ ታወቀው ቀን ድረስ ነው የሚለው እስከ መጀመሪያው መነፋት ነው። እስከዛ ድረስ አላህ ያቆየዋል። ነገር ግን ሟች ነው፣ እሱም ይሞታል ማለት ነው እንጂ እስከ ቅያም ቀን ድረስ እስከ ሁለተኛው መነፋት የሚቆይ አይደለም የሚለውን ነው። አሁን ወደ ዛሬው ትምህርታችን እንገባለን ኢንሻአላህ። አመለጠን ወይ ያላችሁ አላመለጣችሁም። ትላንት የተነሳውን ጥያቄ ለመመለስ ነው። ያው ፈኢነከ ሚነል ሙንዘሪን፣ አንተ ከሚቆዩት ነህ የሚለው መካከል እነማን ናቸው ሌሎች የሚቆዩት ለሚለው ተፍሲር ላይ መላኢካዎች የሚል ትርጓሜ ያለው፣ ያው መላኢካዎችም እስከዛ ጊዜ ድረስ የሚቆዩ ፍጥረት ስለሆኑ ማለት ነው። ወደ ዛሬው ትምህርታችን በቀጥታ ስንሸጋገር በሰውና በጂኒ መካከል ካሉ ልዩነቶች ውስጥ ትላንት አንድነታቸውን በተመለከተ አምስት ምሳሌ እንዳየነው ዛሬም ስለ ልዩነታቸው አምስት ነጥቦችን አንስተን እንመለከታለን ኢንሻአላህ። ከነዚህ መካከል አንደኛው ልዩነት የተፈጠርንበት ነገር ነው። ከምንድን ነው የተፈጠርነው የሚለው ሰውና ጂኒን ይለያል። ቁርአን እንደሚያስተምረው እኛ ሰዎች የተፈጠርነው ከምድር አፈር ነው። ሁላችንም የአደም ልጆች ነን፣ የአደም ዝርያዎች ነን። አባታችን አደም ዓለይሂ ሰላም ደግሞ ከምድር አፈር ነው የተፈጠረው።
ይህንን በብዙ የቁርአን አንቀጽ ላይ አላህ ነግሮናል። በሱረቱ አል ዒምራን ምዕራፍ 3 ቁጥር 59 ላይ إن مثل عيسى عند الله كمثل آدم፣ የዒሳ ምሳሌ ባፈጣጠሩ ያለ አባት ከመገኘቱ አንጻር አላህ ዘንድ እንደ አደም ነው ይላል። አደም ዓለይሂ ሰላምንም ያለ አባት ነው የፈጠረው አላህ። ይልቁኑ ከዒሳ ለየት ባለ መልኩ አደምም ያለ እናትም ጭምር መፈጠሩን ሲገልጽ خلقه من تراب፣ አላህ አደምን ከአፈር ፈጠረው ነው የሚለው። ثم قال له كن فيكون፣ ሰው ሁን አለው። ከዛ በኋላም ሰው ሆነ። ስለዚህ እኛ መሰረታችን ምንድነው ማለት ነው? አፈር ነው። ከአፈር ነው የተፈጠርነው። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስም ላይ እንዳስተማሩን إن الله خلق آدم من قبضة قبضها من جميع الأرض፣ አላህ ከምድር የአፈር አይነቶች ሁሉ ከወሰደው ነገር አባታችን አደም ዓለይሂ ሰላምን ፈጠረው። ከምድር የአፈር አይነቶች። فجاء بنو آدم على قدر الأرض፣ ከዛ በኋላ ነው የአደም ዓለይሂ ሰላም ዝርያዎች በዛ የምድር አፈር አይነት ልክ የመጡት። جاء منهم الأحمر والأبيض والأسود وبين ذلك፣ ቀይ፣ ነጭ፣ ጥቁር፣ በዚህ መሃል ያሉ የሰው ዘር ከለሮች መልክ መለያየት ሁሉ መጀመሪያም አባታችን አደም ዓለይሂ ሰላም ከተፈጠረበት የምድር አፈር አይነት ነው ማለት ነው። ስለዚህ ሁላችንም መሰረታችን አፈር ነው። እኛ ከአፈር የተሰራንን። ወደ ጂኒዎች ስንገባ ግን እነሱ የተፈጠሩት ከእሳት ነበልባል ነው። ከእሳት ነበልባል ተፈጥረዋል። ይሄ አንደኛው መለያችን ነው። ሱረቱ ራህማን 55ኛው ሱራ ላይ አንቀጽ 14 እስከ 15 ምንድን ነው የሚለው? አንቀጽ 14 ላይ የአደምን አፈጣጠር ይነግራል። خلق الإنسان من صلصال كالفخار፣ ሰውንም እንደ ሸክላ የሚቅጨለጨል ከሆነ ደረቅ ጭቃ ፈጠረው ይላል። ሰልሳል ማለት ከአንድ ነገር ጋር ሲጋጭ ሲል ሲል የሚለውን ድምፅ የሚሰጥ ማለት ነው። ደረቅ የሆነ ጭቃ ከደረቀ በኋላ ያን ድምፅ የሚሰጥ፣ አፈሩ ላይ ውሃ ሲጨመርበት ወደ ጭቃ ገብቶ ነበር ማለት ነው። ከእንደዚህ አይነት ደረቅ ጭቃ አላህ አደምን ዓለይሂ ሰላም ፈጠረው። ወኸለቀል ጃን፣ ጃንንም ፈጠረው ይላል። ወልሙራዱ ቢሂ አቡል ጅን፣ ጃን የሚለው የጅኖች አባት ነው ተብሏል። ኢብሊስ። እሱን ደግሞ አላህ ፈጠረው ሚን ማሪጅ ሚን ናር፣ ከእሳት ከሆነ ነበልባል ፈጠረው። ከእሳት ነበልባል ተፈጥረዋል ማለት ነው። ይህንኑ አባባል ጌታችን አምላካችን አላህ የተናገረውን ነቢያችን ዓለይሂ ሰላቱ ወሰላምም ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ላይ ነግረውናል። እናታችን አይሻ ረዲየላሁ ዐንሃ እንዳስተላለፈችው ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ፣ ኹሊቀት ልመላኢከቱ ሚን ኑር፣ መላእክት ከኑር ወይም ከብርሃን ተፈጠሩ። ወኹሊቀ ልጃኑ ሚን ማሪጅ ሚን ናር፣ ጃን ወይም የጂኖች አባት የሆነው ኢብሊስ ከእሳት ነበልባል ተፈጠረ። ወኹሊቀ አደሙ ሚማ ውሲፈ ለኩም፣ አባታችሁ አደም ለእናንተ በቁርአን እንደተነገራችሁ ደግሞ ከአፈር ተፈጠረ አሉ። ይሄ አንደኛው ልዩነታችን ነው። እኛ ከምድር አፈር የተዘጋጀን ፍጥረቶች ስንሆን መሰረታችን አፈር ነው። አባታችን አደም ዓለይሂ ሰላም ከአፈር በመፈጠሩ ምክንያት ጂኒዎች ደግሞ ከእሳት ነበልባል የተገኙ ናቸው። ግን እኛ ከአፈር ተሰርተናል ማለት አፈር ሁነን እንንቀሳቀሳለን ማለት አይደለም። ተጠውር አለ። ይኸው በዚህ ሁኔታ ላይ ما لكم لا ترجون لله وقارا وقد خلقكم أطوارا። ኑህ ዓለይሂ ሰላም ህዝቦቹን በዚህ መልክ ማስተማሩን አላህ በቃሉ ነግሮናል። ለጌታችሁ ለአላህ ክብርን የማትሹት ለእናንተ ምን አላችሁ? ወቀድ ኸለቀኩም አጥዋራ፣ በልዩ ልዩ ሁኔታዎች ውስጥ ያለፋችሁ ሆናችሁ የፈጠራችሁ ሲሆን ይላል። ከአፈር የወጣ ነገር ተመግበን ኋላ ላይ ይህንን sperm cell ከወንዱ ወደ ሴቷ ማህፀን ይላካል።
ከዛ ውስጥ በሚሊዮን ከሚቆጠሩ sperm ሴሎች አንዱ ብቻ ተመርጦ ከሴቷ እንቁላል ጋር እንዲገናኝ ተደርጎ እንቁላሉን ሰብሮ ከገባ በኋላ ጽንስ ይፈጠራል። በ40 ቀን ሂደት ውስጥ ማለት ነው። የፍትወት ጠብታ ይሆናል። ከዛም የረጋ ደም ሆኖ ይቀየራል። የረጋው ደግሞ አድርጎ ይፈጥረዋል። አጥንቶቹን ደግሞ ስጋ ያለብሳቸዋል። ኋላ ላይ በውስጡ ሩህ ይነፋና አዲስ ፍጥረት ሆኖ ይገኛል ማለት ነው። ይሄ የአላህ ጥበብ እንጂ የ evolution ውጤት አይደለም ማለት ነው። ታዲያ እኛም አፈር ሆነናል ማለት ሳይሆን ጂኒዎችም ከእሳት ነበልባል ተፈጠሩ ማለት እሳት ሆነው ያድጋሉ ማለት አይደለም። ይሄንን ልናገራችሁ የፈለግኩት እዚህ ላይ አንድ የተነሳ ጥያቄ ስላለ ነው። ከዚህ በፊትም ያው በተደጋጋሚ በፓልቶክ ላይ ባስተማርኩት ትምህርት ኦዲዮውን ሰምታችሁት ሊሆን ይችላል። ጂኒዎች የተፈጠሩት ከእሳት ነበልባል ከሆነ ከጂኒዎች መካከል ከሃዲያን የሆኑት ካፊር ጂኒዎች ወይም ሸይጣናት ነገ በጀሃነም እሳት ሲገቡ እንዴት ነው እሳት የሚያቃጥላቸው የሚል ጥያቄ ስለተነሳ ነው። ከእሳት ተፈጥረው እሳት እንዴት ያቃጥላቸዋል? ሰው ያልጨነቀውንም ጥያቄ ይጠይቃል። ራሳችንን ከእሳት ልናርቅ ሲገባን ማለት ነው። አላህ ከእሳት ይጠብቀን በራህመቱ። እና የተፈጠሩት ከእሳት ነበልባል ከሆነ እሳት ውስጥ ሲገቡ እንዴት ነው የሚቃጠሉት? ይህንን ጥያቄ አንድ ዓሊም ቀርቦለት እንዴት እንደመለሰ ልነግራችሁ ፈልጋለሁ። አትክልት ማሳ ውስጥ ቁጭ ብሎ እያስተነተነ ነበር። በአላህ ፍጥረት ተፈኩር እያደረገ ነበር። ሶስት ወጣቶች ለምን ይሄን ዓሊም በጥያቄ አናፋጥጠውም ይሉና ሶስቱም ሊመልሰው አይችልም ብለው ያሰቡትን ጥያቄ ተዘጋጅተው ወደ አትክልት ማሳው ጠጋ ይላሉ። እሱም በእጁ ምልክት ይሰጣቸዋል። ኑ ቅረቡ እያለ ገቡ። ጥያቄ አለን አሉት። ጠይቁ አላቸው። የመጀመሪያው ጥያቄ ይጠይቃል። አላህ አለ ብላችሁ ታምናላችሁ አይደል አለው። ይሄ ዓሊምም አዎ በማለት ምልክትን ሰጠው በጭንቅላቱ። እንግዲያውስ አላህ ካለ ያለ ነገር ሁሉ መታየት ስላለበት እኔም ማየት እፈልጋለሁ አለ። አንድ ነገር አለ ከተባለ ሊታይ ይገባዋል። ካልታየ መኖሩን በምን እናውቃለን? እና እኔም አላህን ማየት አለብኝ አለ። እሺ አሉት ዓሊሙ። ቀጠለ ሁለተኛው፣ ጂኒዎች ከምንድን ነው የተፈጠሩት ብሎ ጥያቄ ያቀረበ። ከእሳት ብለው መለሱለት። ከሃዲያን ጂኒዎች ወይም ሸይጣናት ነገ የቂያም ቀን የት ነው የሚገቡት? ጀሃነም እሳት አሉት። እንግዲያውስ እነሱ የተፈጠሩት ከእሳት ከሆነ ከሃዲያኖቹ ተመልሰው ወደ እሳት ከገቡ እሳትን እንዴት አድርጎ ነው እሳት ሊያቃጥለው የሚችለው? ቀጠለ ሶስተኛው፣ ቀዳ ወልቀድር ወይም ቅድመ ውሳኔ የሚባል ነገር በኢስላም አለ ብላችሁ ታምናላችሁ አይደል? አዎ እናምናለን አለ ዓሊሙ። እንግዲያውስ ሁሉ ነገር አስቀድሞ ከአላህ ዘንድ ከተቀደረ ሰው ለሚሰራው ነገር በኃላፊነት መጠየቅ የለበትም አለ። ምክንያቱም ድርጊቱ በጠቅላላ ከላይ ተወስኖበት እንጂ ከታች ራሱ የመረጠው ባለመሆኑ፣ ስለዚህ በሚሰራው ስራ ሰው መጠየቁ አግባብ አይደለም፣ በደል ነው አለ። ሶስተኛው ጠያቂ ይህን ጥያቄ እንደጨረሰ ከዛ ዓሊሙ ምን ይላል? ከነበረበት አትክልት ማሳ ላይ በእጁ ማለት ነው አፈርና ጭቃን ዘግኖ ያነሳና ሶስቱንም ፊታቸውን በጭቃና በአፈር ይመታቸዋል። ፊታቸውን በጭቃና በአፈር ይመታቸውና ለእናንተ ጥያቄ ያለኝ ምላሽ ይሄ ነው፣ በሉ ቶሎ ብላችሁ በፍጥነት ይህንን አትክልት ማሳዬን ለቃችሁ ውጡ አላቸው። ዓሊሙ በወሰደው እርምጃ አሁን ትስማማላችሁ እናንተ ገለልተኛ ብትሆኑ? እነሱ ለጠየቁት ጥያቄ የተሰጣቸው ምላሽ ይሄ መሆኑ ያስደስታችኋል? በተለይ የሰውየው ዓሊም መሆን፣ ካወቀ መልሱን በትክክል መመለስ፣ ካላወቀ አላውቅም ማለት ሲገባው ለምንድን ነው በአፈርና በጭቃ ሰውን ተመልሶ የሚመታው ብላችሁ ልትቃወሙ ትችላላችሁ። ወጣቶቹም በተወረወረባቸው ጭቃ በተወሰነ መልኩ ተጎድተው ስለነበር በቀላሉ ጉዳዩን አልተዉትም። ወደ ፍርድ ቤት አቀረቡት። በዳኛ ፊት ዓሊሙን ከሰሱት ማለት ነው። ዓሊሙም በዳኛው ፊት ቀረበ። ዳኛው ነው የሚጠይቀው። አሁን ሶስቱ ወጣቶች ለጠየቁህ ጥያቄ የሰጠሃቸው ምላሽ ጭቃና አፈር ዘግነህ ፊታቸው ላይ በመወርወር እነሱን መጉዳት ነበር እንደ ያለው። ዓሊሙም አዎ ያ ነበር የኔ መልስ አለ።
ለምንድን ነው ይህንን ያደረግከው አለው። ይህንን ያደረግከው ለምንድን ነው ሲባል አሁን ልመልስ አለ ዓሊሙ። እኔ በወቅቱ መልስ ይሆናቸዋል ብዬ ነበር ይህንን ያደረግኩት። ካልገባቸው እዚሁ ባንተው ፊት ላብራራ። የመጀመሪያው ጥያቄ ይቅረብልኝ አለ። ቀረበ። አንተ ጃሂል አለው፣ አላህ አለ ብለህ ታምናለህ ወይ ብለህ ስትጠይቀኝ አዎ አልኩህ። እንግዲያውስ ካለ ያለ ነገሩ ሁሉ መታየት ስላለበት አላህን አምነው ዘንድ ማየት እፈልጋለሁ ብለህ ነው አይደል የጠየከኝ? እኔም አንተን በዳኛው ፊት የምጠይቅህ በጭቃ ፈንክቶኛል፣ ጎድቶኛል ብለህ እዚህ ስትከሰኝ ክሱ ትክክል ይሆን ዘንድ አንዴ ህመምህን አሳየኝ አለ። ክቡር ዳኛ ይሄን ሰው ህመሙን ያሳየኝ ዘንድ ይጠይቁልኝ አለ። ዳኛው ፍትሃዊ ነበርና ህመምህን ልታሳይ ትችላለህ ወይ አሉት። ወጣቱ ምን አለ? ህመሙ ውስጤ እንደሚሰማኝ ያውቃለሁ፣ በውስጤ ያለ ይሄ ነው ብዬ ግን አውጥቼ ማሳየት አልችልም። ዓሊሙም ምን አሉት? እንግዲያውስ ያለ ነገር በጠቅላላ የሚታይ አይደለም አሉት። አላህም አለ፣ ላንተ ግን ላሳየህ አልችልም። የጭቃዋ ሚስጥር ይህች ነበረች አሉት። ሁለተኛው ደግሞ ይቅረብልኝ አሉ። ቀረበ። አንተ ጃሂል፣ ጂኒዎች ከምንድን ነው የተፈጠሩት ብለህ ስትጠይቀኝ ከእሳት አልኩ። ከሃዲያን ጂኒዎች ወይም ደግሞ ሸይጣናት ነገ ጀሃነም እሳት ውስጥ ይገባሉ ስልህ እንዴት ከእሳት ተፈጥረው እሳት ውስጥ ከገቡ እሳት እንዴት አድርጎ እሳትን ሊያቃጥል ይችላል ነው አይደል ያልከኝ? እኔም አንተን በዳኛ ፊት የምጠይቅህ አላህ አንተን የፈጠረህ ከጭቃ ነው፣ የአደም ዘር ነህ። ታዲያ አሁን እኔ ተጎዳሁኝ ብለህ እኔን የከሰስከኝ በምን መትቼህ ነው? በአፈርና በጭቃ አይደል? የተፈጠርከው ከጭቃ ከሆነ እንዴት ጭቃን ጭቃ ሊጎዳው ቻለ? ንገረኝ አሉት። የተፈጠርከው አንተም ከአፈር ነው፣ ከጭቃ ነው። እኔም የጎዳሁህ በጭቃ ነው። ጭቃን እንዴት አድርጎ ጭቃ ሊጎዳው ቻለ? አብራራ ሲባል ይሄ ነው ብዬ ማስረዳት አልችልም፣ በተፈነከትኩት ጭቃ ግን ተጎድቻለሁ አለ። እንግዲያውስ እኔም ይሄ ነው ብዬ ለአንተ ላብራራልህ አልችልም። ከእሳት የተፈጠሩ ጂኒዎች ከሃዲያኖቹ ሸይጣናት በጀሃነም ውስጥ በእሳት ይቀጣሉ። የጭቃዋ ሚስጥር ላንተም እንዲህ ነበረ መልሶ አሉት። ሶስተኛው ይቅረብልኝ ቀረበ። እሱም አንተ ጃሂል፣ ቀዳ ወልቀድር ወይም ቅድመ ውሳኔ የሚባል ነገር በኢስላም አለ ወይ ብለህ ስትጠይቅ አዎ ብዬሃለሁ። ታዲያ ሁሉ ነገር አስቀድሞ የተወሰነ ከሆነ ሰው ለሚያደርገው ነገር በኃላፊነት መጠየቅ የለበትም። ድርጊቱ በጠቅላላ ከላይ የተወሰነበት እንጂ ከታች ራሱ መርጦ የሚያደርገው አይደለም ነው አይደል ያልከው? እንግዲያውስ ጉዳዩ አንተ እንዳልከው ከሆነ እኔንስ ለምን በዳኛ ፊት ከሰስከኝ? በጭቃ ፈነከተኝ ብለህ ለምን ዳኛ ፊት አቆምከኝ? ከነበርኩበት አትክልታማ ስፍራ ላይ ጭቃን አንስቼ አንተን ስጎዳህ እኮ እኔም ተጽፎብኝ ነው። እንግዲያውስ ከታች ራሴ መርጬ ያረኩት ስላልሆነ ተጽፎብኝ ነበር፣ ለምን ከሰስከኝ? ወይስ ለራስ ጊዜ ሲሆን ሰው ወሰን ሲያልፍብህ ትከሳለህ። የአላህን ሕግ ስትጥስ ደግሞ ከላይ ተቀድሮብኝ እንጂ ከታች እኔ መርጬ አይደለም ብለህ ትሸሻለህ። ያስኬድሃል ያሉት። ጉዳዩ ቀዳ ወልቀድር ነው ብለህ መታምን ከሆነ ቀዳ ወልቀድር ከሰው ነጻ ፍቃድ ውጪ ነው፣ የሰው ነጻ ፍቃድን ትርጉም አልባ ያደርጋል ካልክ እኔም በጭቃ ስፈነክትህ ቀደር ነው ብለህ መቀበል ነበረብህ። ነገር ግን የግል ጉዳይ ሲሆን ፈነከተኝ ብለህ ትከሰኛለህ። አላህ ያዘዘህን ነገር ስትጥስ ደግሞ ተቀደረብኝ ብለህ በቀደር ታሳብባለህ። የት ያስኬድሃል አሉት። ከዛ ዳኛው ወደ ወጣቶቹ ዞር አለና ከዓሊም ጋር ክርክር አትግጠሙ ብሎ አባረራቸው። ከዚህ ሁኔታ እንግዲህ አሁን ያው የምንረዳው ምንድን ነው? የዓሊምን ደረጃም ብቻ ሳይሆን ከርዕሳችን ጋር በተገናኘ መልኩ ከእሳት መፈጠራቸውን ለማሳየት ነው ማለት ነው። አንደኛው ልዩነታችን እንግዲህ ይሄ ነው። እኛ ከምድር አፈር ከጭቃ የተፈጠርን የአደም ዘሮች ስንሆን እነሱ የኢብሊስ ዝርያዎች ናቸው፣ ከእሳት ነበልባል የተፈጠሩ ናቸው። ይሄ አንደኛው ልዩነት ነው። ሁለተኛው ልዩነት ደግሞ የጊዜ ጉዳይ ነው። ምንድነው የጊዜ ጉዳይ ከተባለ ጂኒዎች ከሰው በፊት የተፈጠሩ ቀዳሚ ፍጥረት ናቸው። ሰው ወይም አባታችን አደም ዓለይሂ ሰላም ከጂኒ በፊት አልተፈጠረም። ጂኒዎች ከአደም በፊት ተፈጥረዋል። ቁርአን ለዚሁ ማረጋገጫ ሱረቱል ሂጅር ከ26 እስከ 27 ይነግረናል።
በ15ኛው ሱራ ሱረቱል ሒጅር ከቁጥር 26 እስከ 27 ወለቀድ ኸለቅና ልኢንሳን በእርግጥም ሰውን ፈጠርነው ይላል አደም ዓለይሂ ሰላምን ጌታ አላህ ሚን ሰልሳሊን የሚቅጨለጨል ከሆነ ሚን ሐመኢን መስኑን የሚገማ ጥቁር ጭቃ ፈጠርነው ይላል። አባታችን አደም ከጭቃ ተፈጥሯል። ይህ ጭቃ እስኪደርቅ ድረስ ሲተው መልኩ ይጠቁራል፣ ጠረኑ ምን ይሆናል? ይሸታል፣ ይገማል። የሚገማ ከሆነ ጥቁር ጭቃ የሚቅጨለጨል ድምፅ ካለው ነገር አደም ዓለይሂ ሰላምን ፈጠርነው። ወልጃን ጃንን ደግሞ አለ የጅኖች አባት የሆነውን ኸለቅናሁ ሚን ቀብል ከዚህ በፊት ፈጥረነዋል። ሚን ናሪ ሰሙም ከእሳት ነበልባል አለ ከእሳት ነበልባል ፈጠርነው። ስለዚህ ሚን ቀብል ከዚህ በፊት የሚለው ምንን ያሳያል ከተባለ ከሰው በፊት መቅደሙን ያመላክታል። በጊዜ ቅደም ተከተል መሰረት ጂኒዎች ከሰው በፊት የነበሩ ቀዳሚ ፍጥረቶች ናቸው። ይሄ ሁለተኛው ልዩነት ነው። ሶስተኛው ልዩነት ደግሞ አተሸኩሉ ቢአሽካል ሙኽተሊፋ፣ ጂኒዎች በተለያየ አይነት ቅርጽ መመሰል ይችላሉ። ከተፈጥሮ ቅርጻዊ ውጫቸው በሰው ተመስለው መምጣት ይችላሉ። በእንስሳት ተመስለው መምጣት ይችላሉ። በአንዳንድ ተሳቢ ፍጥረታት እንደ እባብና በመሳሰለው ነገር መመሰል ይችላሉ። ሰው ግን ከሰዋዊ ማንነቱ ሊወጣ አይችልም። ሌላን ነገር መመሰል አይችልም። ይሄም ልዩነታችን ነው። ሰው ሰው ነው ሁሌም። የሰው ጅብ የሚባል ነገር አገር ቤት አለ ሲባል ሰምታችኋል? ድሮ ሰማ ነበር። ምንድነው የሰው ጅብ ሲባል? ሁሉም ሰው ያው በእርግጠኝነት ያየውና ያጣራው ሳይሆን በጆሮ የሰማው ስለሆነ በተረዳው መንገድ ይተረጉማል። አንዳንዱ የሰው ጅብ ማለት ቀን ቀን ሰው ይሆናል፣ ማታ ሲመሽ ወደ ጅብ ይቀየራል ይላል። ማን ነው እንግዲህ ወደ ጅብ የተቀየረ ሰው አይተናል ወይ? በተጨባጭ የሌለ ነገር ነው ሲባል ሌላ ወሬውን ያሻሽለውና ምን ይላል? እንደዛ ማለት አይደለም። የሰው ጅብ ማለት ቀን ላይ ባህሪው በጠቅላላ እንደ ሰዎች የሚሆን ነው፣ ማታ ላይ ግን ባህሪው ወደ ጅብ የሚቀየር ይላል። ይቧጨራል ወይ ይናከሳል፣ እንደዚህም ይለዋሉ። ወይም እንደ ጅቦች ይጮሃል፣ ያጓራል ይላሉ። አላኩል ያህል የሰው ጅብ የለም። ምናልባት በሰውነቱ የምናውቀው ሰው ማታ አካባቢ ላይ እንደ ጅብ ሲጮህ ከተገኘ ይህ ሰው የሰው ጅብ ሆኖ ሳይሆን ጂኒ ተጠናውቶት ነው፣ ልክፍት ይዞት ነው ማለት ነው። እላዩ ላይ የሰፈረው ጂኒ ነው የሚያጓራው ነው የሚባለው እንጂ የሰው ጅን የሚባል ነገር በፍጹም የለም። ሰው ሰው ነው። ከሰዋዊ ማንነቱ ወደ ሌላ ቦታ በፍጹም ሊቀየር አይችልም። ጂኒዎች ግን ይሄ ችሎታ አላቸው። ወደ ሰው ሊመሰሉ ይችላሉ። በሰው ምንም ጥርጣሬ የለውም። ይህንን በተመለከተ ብዙ መረጋገጫዎችን ማምጣት ይቻላል። አንደኛውና ሁላችንም የምናውቀው የአቢ ሁረይራን የሌሊት እንግዳ ወይም ሌባ መከታተል ይቻላል። ቡኻሪ በዘገበው ሰሒህ ዘገባ ላይ عن أبي هريرة رضي الله عنه قال፣ አቢ ሁረይራ ሲናገር ምን ይላል? وكلني رسول الله صلى الله عليه وسلم بحفظ زكاة رمضان፣ የረመዳንን ዘካተል ፊጥር እንድይዝ እንድጠብቅ የአላህ መልእክተኛ ኃላፊነቱን ሰጡኝ። فأتاني آت፣ በሌሊት አንድ ሌባ መጣ። فجعل يهثو من الطعام፣ ከምግቡ መዝገንና በመዳፉ መያዝ ጀመረ። ይሄ ሌባ ማለት ነው። فأخذته፣ ወዲያውኑ ቀብ አደረግኩት አለ፣ ያስኩት። وقلت والله لأرفعنك إلى رسول الله صلى الله عليه وسلم፣ በጌታዬ በአላህ እምላለው ወደ አላህ መልእክተኛ ይዤ እሄዳለሁ፣ ፍርዱን ለሳቸው አሳልፌ እሰጣለሁ አልኩት። ቃል እሱም አለ إني محتاج፣ እኔ ስላስፈለገኝ ነው። وعلي عيال፣ የተቸገረ ቤተሰብ አለብኝ። ولي حاجة شديدة፣ በጣም ብርቱ ችግርም ስላለብኝ እባክህ ተወኝ አለኝ፣ ለመነኝ። فخليت عنه፣ ስላዘንኩለትም ለቀቅኩት፣ ተውኩት። فأصبحت፣ አነጋሁኝ አለ። ተራ አላህ መልእክተኛ ጋር ስንገናኝ فقال النبي صلى الله عليه وسلم፣ በወሕይ አማካኝነት የሚመሩት ነቢያችን عليه الصلاة والسلام ምን አሉ? يا أبا هريرة፣ አንተ አባ ሁረይራ ሆይ፣ ما فعل أسيرك البارحة፣ የማታው እስረኛ የማታው ምርኮኛ ምን ሰራ አሉኝ አለ። قلت يا رسول الله عليه الصلاة والسلام፣ አንቱ የአላህ መልእክተኛ ሆይ፣ شكا حاجة شديدة وعيال፣ በጣም ብርቱ ችግር እንደገጠመው ነገረኝ። እንደገና ቤተሰብም እንዳለው አስረዳኝ። فرحمته፣ አዘንኩለት። فخليت سبيله፣ በቃ ሂድ አልኩት፣ ለቀቅኩት አሉ። ይህንን ሲል قال፣ እሳቸው ምን አሉት? أما إنه قد كذبك፣ ባክህ ዋሽቶህ ነው እሱ፣ وسيعود፣ አሁንም ታየዋለህ ይመለሳል አሉኝ አለ። ነቢያችን عليه الصلاة والسلام ይህንን አሉት። فعرفت أنه سيعود አለ። ሱብሓነላህ፣ የአቢ ሁረይራ ኢማን፣ ድጋሚ እንደሚመለስ አወቅኩኝ አለ። እንዴት አወቅ ስንለው ራሱ ምን ይላል? لقول رسول الله صلى الله عليه وسلم إنه سيعود፣ የአላህ መልእክተኛ ይመለሳል ስላሉኝ እንደሚመለስ አወቅኩኝና فرصدته፣ ተጠባበቅኩት አለ። فجاء يحثو من الطعام፣ በዛች ሁለተኛዋ ሌሊት ላይ መጣና መዝገን ጀመረ። አሁንም فأخذته፣ ድጋሚ ያዝኩት። فقلت አልኩት لأرفعنك إلى رسول الله صلى الله عليه وسلم፣ ወደ አላህ መልእክተኛ ይዤ እሄዳለሁ አልኩት። قال دعني፣ አሁንም ልቀቀኝ ተወኝ አለኝ። فإني محتاج وعلي عيال፣ እኔ ተቸግሬ ነው ይሄ ነገር ያስፈልገኛል፣ ቤተሰብም አለኝ፣ ለእነሱ መስጠት ይገባኛል አለኝ። لا أعود፣ ካሁን በኋላ አልመለስም አለኝ። فرحمته፣ አዘንኩለትና فخليت سبيله፣ ለቀቅኩት፣ መንገዱን ተውኩለት። فأصبحت فقال لي رسول الله صلى الله عليه وسلم يا أبا هريرة ما فعل أسيرك። ባነጋሁም ጊዜ የአላህ መልእክተኛ ምን አሉኝ አለ፣ አንተ አባ ሁረይራ ሆይ ይህ የማታ እስረኛ ምን አደረገ? قلت يا رسول الله شكا حاجة شديدة وعيالا፣ ብርቱ ችግር እንደገጠመውና የተቸገረ ቤተሰብ እንዳለው ነገረኝ፣ ስሞታ አቀረበ። فرحمته فخليت سبيله፣ አዘንኩለትና መንገዱን ለቀቅኩለት። قال እሳቸው አሁንም አሉ أما إنه قد كذبك وسيعود፣ ዋሽቶሃል፣ ድጋሚ ይመለሳል አሉ ለሶስተኛ ጊዜ። ከዛም በኋላ فرصدته الثالثة፣ ለሶስተኛ ጊዜ ተጠባበቅኩት። فجاء يحثو من الطعام፣ አሁንም መጣና ከምግቡ ላይ መውሰድ ጀመረ። فأخذته፣ ያስኩትና فقلت አልኩኝ። አሁን ምን አለው መጨረሻ ላይ? لأرفعنك إلى رسول الله፣ ወደ አላህ መልእክተኛ ዛሬ ይዤ እሄዳለሁ። وهذا آخر ثلاث مرات፣ ይሄ የመጨረሻ ነው፣ ለሶስተኛ ጊዜ ነው የተያዝከው። أنك تزعم لا تعود ثم تعود፣ አልመለስም እያልክ ትሞግታለህ፣ ተመልሰህ ግን ትመለሳለህ። ስለዚህ በቃ አለቀ፣ አሁን ይዤ እሄዳለሁ ሲል እንደማይምረው ሲያውቅ ምን አለ ይሄ ሌባ ሰውዬ? قال دعني أعلمك كلمات ينفعك الله بها፣ አላህ አንተን በሳ ሰበብ ሊጠቅምህ የሚችል የሆነን ነገር ላሳውቅህ ላስተምርህ አለኝ አለ። አቢ ሁረይራ رضي الله عنه ለዕልም ጉጉት ነበረውና ላስተምር ሲለው قلت ما هو፣ ምንድን ነው እሱ አለው። قال إذا أويت إلى فراشك፣ ወደ መኝታህ ስትመጣ ወደ ፍራሽህ ስትጠጋ فاقرأ آية الكرسي፣ ከመተኛትህ በፊት አየተል ኩርሲይን ቅራ። الله لا إله إلا هو الحي القيوم እስከ መጨረሻው ማለት ነው። አየቷ እስክታልቅ ድረስ ቅራ። فإنك لن يزال عليك من الله حافظا፣ ይህችን አየተል ኩርሲ ከቀራሃት ከአላህ ዘንድ ላንተ ጠባቂ ከመመደብ አትወገድም፣ ጠባቂ ይመደብልሃል። ولا يقربنك شيطان حتى تصبح፣ እስክታነጋ ድረስም ሸይጣን አይቀርብህም። ይህንን ነገረኝ። فخليت سبيله፣ ለቀኩት አለ። አሁንም ተውኩት። فأصبحت፣ አነጋሁኝ። فقال لي رسول الله صلى الله عليه وسلم፣ የአላህ መልእክተኛም አሉኝ ما فعل أسيرك البارحة፣ የማታው ምርኮኛህ ምን አደረገ አሉኝ። قلت يا رسول الله፣ አንቱ የአላህ መልእክተኛ ሆይ አልኳቸው عليه الصلاة والسلام፣ زعم أنه يعلمني كلمات ينفعني، زعم أنه يعلمني كلمات፣ ቃላትን ሊያስተምረኝ እሱ ሞገተ። የማስተምርህ ነገር አለ አለኝ። ينفعني الله بها፣ አላህ በሱ ሊጠቅመኝ የሚችልበት የሆነን ማለት ነው። فخليت سبيله፣ ከዛም ለቀቅኩት። قال ما هي፣ ምንድናቸው አላህ ሊጠቅምህ የሚችልን ቃላት ላስተምርህ ያለህ ሲሉት፣ قلت قال لي إذا أويت إلى فراشك فاقرأ آية الكرسي፣ ወደ መኝታ ስትጠጋ አየተል ኩርሲይን ቅራ አለኝ። من أولها حتى تختم الآية ከመጀመሪያው አየቱ እስኪያልቅ ድረስ። ይህንን ካደረክ وقال لي እንዲህ አለኝ፣ لن يزال عليك من الله حافظا ከአላህ ዘንድ ባንተ ላይ ጠባቂ ከመመደብ አትወገድም አለኝ። አይወገድም፣ ጠባቂ ይመደብልሃል ብሎ ነገረኝ። ولا يقربك شيطان حتى تصبح እስክታነጋም ሸይጣን አይጠጋህም አይቀርብህም አለኝ። وكانوا أحرص شيء على الخير ሰሐባዎች በኸይር ነገር ላይ እጅግ በጣም የሚጓጉ ነበሩ ማለት ነው። ከዛም فقال النبي صلى الله عليه وسلم ከአቢ ሁረይራ ይሄን ከሰሙ በኋላ የአላህ መልእክተኛ ምን አሉ? أما إنه قد صدقك እሱ እውነትን ነግሮሃል አሉ። وهو كذوب ውሸታም ሆኖ ሳለ እውነትን ነግሮሃል አሉ። ስለ አየተል ኩርሲ የነገረህ እውነት ነው። ሸይጣን ግን በባህሪው ዋሾ ነው። تعلم من تخاطب منذ 3 ليال በእነዚህ 3 ቀን ሌሊት የያዝከው እስረኛ ማን እንደነበር ታውቃለህ? ከማን ጋር እንደምታወራ? يا أبا هريرة አንተ አባ ሁረይራ ወይ ታውቃለህ ወይ? قال لا አላውቅም ማን እንደሆነ ሲል قال ذاك شيطان ሸይጣን ነው አሉት። ይሄ ሸይጣን ነው ብለው የአላህ መልእክተኛ ነገሩት። ስለዚህ ሸይጣን መመሰል ይችላሉ ማለት ነው። በሰው ተመስለው ይመጣሉ። ሐታ በደጃል ዘመን አላህ ከፊትናው ይጠብቃቸው፣ በህይወት ያሉትን በሱ ዘመን አላህ እኛንም ከሱ ፊትና ይሰውረን። ሰዎችን አንዱ የሚፈትንበት ይሄ ነው። የሞቱ አያቶችህን ፊት ለፊት አመጣልሃለሁ፣ አያቶችህን አባቶችህን ከመቃብራቸው በመቀስቀስ አጠገብህ አቆማለሁ፣ እኔ ጌታህ መሆኔን ታምናለህ ወይ ነው የሚለው። አዎ አያቶቼን ወላጆቼን ፊት ለፊት ካመጣህልኝ ያንተን ጌትነት አምናለሁ ይላል። ሸይጣን በሞቱ አባቶቹና በሞቱ አያቶቹ ተመስሎ ይመጣል ይሄ ሰው ዘንድ። ከዛ ምን ይላል? ልጄ ሆይ አዎ እሱ እውነተኛው ጌታችን ነው፣ ተከተለው እሱን ይላል። ሸይጣን ራሱ ተመስሎ። ሙእሚን የዛኔ ምን ያደርጋል? አሃ ደጃል የተባልከው አንተ ነህ እንዴ ይላል። በኢማኑ ላይ ኢማንን ይጨምራል ማለት ነው። ሙእሚንን ሊጎዳ አይችልምና ለሌላው ግን ትልቅ ፈተና ነው ማለት ነው። ሸይጣን ከሃዲ ከሆነ እንዴት ቁርአንን አወቀ እንዴ? ቁርአንን ለማወቅ አማኝ መሆን ግድ ነው እንዴ? ተውራትን ያወቁ፣ ኢንጂልን ያወቁ፣ ዘቡርን ያወቁ በአላህ አንቀጾች የካዱ ስንቶች አሉ። እንደዛው ደግሞ ቁርአንን መማር ማወቅ ነው። ማመን ሌላ ነገር ነው። አምኖ መቀበል የልብ ጉዳይ ነው። በልብ እምነትን ማስቀመጥ ሂዳያ ነው። አላህ ደግሞ ሂዳያውን ለወደደውና ለፈለገው ባሪያ እንጂ ለማንም አይሰጥም። የእውቀት ጉዳይ ከሆነ ግን ማንም የተማረ ሰው ያውቀዋል። አንድ ሰው ካላመነ አያውቅም አይባልም። ወደ ሶስተኛው ልዩነት እንሂድ። አሁን አንደኛ ልዩነት አፈጣጠራችንን አይተናል። ሁለተኛ ልዩነት በጊዜ ጉዳይ ቅደም ተከተል እነሱ ቀዳሚ ናቸው። ሶስተኛ አሁን እንዳየነው በተለያየ ነገር መመሰል ይችላሉ፣ በሰው በእንስሳ። እንደውም ሊቃውንቶች በዚህ ጉዳይ ላይ የሚናገሩት ምንድን ነው? ከእንስሳቶች ወይም ከአውሬዎች መካከል ሸይጣን ሊመሰል የማይችለው አንድ እንስሳ አለ ይባላል። እሱም ተኩላ ነው። በፍጹም በተኩላ ሊመሰል አይችልም። ለምንድን ነው ሲባል ጂኒን የማየት ኃይል አለው ይባላል። ይሄ እንስሳ ይሄ አውሬ ጂኒን የማየት ኃይል አለው። በሱ እመሰላለሁ እንኳ ቢል ስለሚያየው የገባበት ገብቶ ይበላዋል፣ አይለቀውም ነው። ወደ ኋላ መመለስ የሚባል ነገር የለም። አላ ኩሊ ሐል ያው በሰውም በእንስሳም እንደሚመሰሉ እናውቃለን ነው። አራተኛ ልዩነት ደግሞ ምንድን ነው? እነሱ ሲያዩን እኛ አናያቸውም። እኛ አናያቸውም። በተፈጥሯዊ ቅርጻቸው ጂኒዎችን ማየት አይቻልም። በሰው ከተመሰሉ ወይ በሌላ ነገር ከተመሰሉ እንጂ በተፈጥሮ ቅርጻቸው አይታዩም። እነሱ ግን ያዩናል። ቁርአን ሱረቱል አዕራፍ ቁጥር 27 ላይ ይነግረናል። በሱረቱል አዕራፍ ምዕራፍ 7 ቁጥር 27 ላይ يا بني آدم እናንተ የአደም ልጆች ሆይ لا يفتننكم الشيطان ሸይጣን እናንተን አይፈትናችሁ كما أخرج أبويكم من الجنة ሁለቱን ወላጆቻችሁን አደምና ሐዋእን عليهما السلام ከጀነት እንዲወጡ ሰበብ እንደሆነው እናንተንም አይፈትናችሁ። ينزع عنهما لباسهما ሐፍረተ ገላቸውን ከላያቸው ላይ ሊገፍባቸው ፈልጎ ልብሳቸውን ማለት ነው። ليريهما سوآتهما የእነሱን ሀፍረተ ገላቸውን ተሸሽጎ የነበረውን ሊያሳያቸው ልብሳቸውን ከላያቸው ላይ ሊገፍባቸው ከጀነት ሰበብ ሆኖ እንዳወጣቸው እናንተን እንዳያወጣችሁ። إنه يراكم هو وقبيله من حيث لا ترونهم እሱና ሰራዊቱ እናንተ ከማታዩት ስፍራ ያያችኋል። ሸይጣን ኢብሊስና ሰራዊቱ እኛ ከማናያቸው ስፍራ እነሱ ግን ያዩናል ነው። ስለዚህ እኛ እናያቸውም እነሱ ያዩናል ነው። ሌላው አምስተኛውና የመጨረሻው እጅግ በጣም ታላላቅ ነገሮችን መስራታቸው፣ በሰው ልጆች አቅም የማይቻሉ ጂኒዎች የሚሰሯቸው እጅግ በጣም ብዙ ነገሮች አሉ። አላህ ለነቢዩላህ ሱለይማን ዓለይሂ ሰላም ጂኒዎችን አግርቶለታል። በስሩ ታዛዦች ነበሩ። ታላላቅ ህንፃዎችን ገንብተውለታል። ባህር ሰርጉደው ወደ ውስጥ ገብተዋል። እጅግ በጣም ከራቀ ስፍራ በሴኮንዶች ውስጥ ማለት ነው፣ በደቂቃዎች ውስጥ አስደናቂ ነገሮችን አምጥተውለታል። ይሄን ሰው ሊያደርገው የማይችል ነገር ማለት ነው። ይህ አይነትም አቅም እንዳላቸው እናምናለን። ለዚህም የሱለይማን ዓለይሂ ሰላምን ታሪክ ሱረቱ ነምል ላይ ከቁጥር 38 እስከ 42 ስንመለከት የቢልቂሳን አርሽ ወይም ዙፋኗን፣ መሊከት ሰበእ ማለት ነው፣ የሰበእ ንግስት የነበረችዋ የእሷን አርሽ ዙፋኗን ማን ነው የሚያመጣልኝ ባለ ጊዜ ቁርአን ላይ ምንድን ነው የሚናገረው? قال عفريت من الجن፣ ከጂኒዎች የሆነው ዒፍሪት ምን አለ? أنا آتيك به قبل أن تقوم من مقامك፣ ከመቀመጫህ ሳትነሳ እኔ አመጣልሃለሁ አለው። ሀገር ተሻግሮ ዳር ድንበርን አቋርጦ ከመቀመጫህ ሳትነሳ አለው። ከመቀመጫህ ሳትነሳ የሚለው እንግዲህ ሁለት ትርጉም አለው። አንደኛው ትርጉሙ አብዛኛዎቹ ሙፈሲሮች እንደገለጹት ሱለይማን ዓለይሂ ሰላም በንግስና ወንበሩ ላይ ይቀመጥ ነበር ለፍርድ ሂደት። ስለዚህ ጠዋት መጥተህ ቁጭ ብለህ ጉዳይህን ጨርሰህ ከሰዓት ከመነሳት በፊት ማለት ነው፣ ከጠዋት እስከ ከሰዓት ባለው ጊዜ ሳትነሳ እኔ አመጣልሃለሁ አለው። ሁለተኛው ደግሞ ቁጭ ብለህ ብድግ ከማለት በፊት፣ ቁጭ ብድግ እንደሚባለው ይህንን ሰራለው እኔ አመጣልሃለሁ፣ ወኢኒ ዐለይሂ ለቀዊዩን አሚን፣ ብርቱና ታማኝ ነኝ አለ። ግን የሚገርመው ቃለ አለዚ ዐንደሁ ዕልሙን ሚነል ኪታብ፣ የመጽሐፉ እውቀት የነበረው ሰው ደግሞ አለ፣ ምን አለ ይህ ሰው? አነ አቲከ ቢህ፣ ኧረ እኔ አመጣልሃለሁ ከዛ በፈጠነው፣ ቀብለ አን የርተደ ኢለይከ ጠርፉክ፣ አይንህ ከመመለሱ በፊት አለ። የአይን ቅጽበት ምንድነው የተባለው? ለዚህም የተሰጠው ትርጉም አይንህን ወደ ሰማይ ቀና አድርገህ ታይና ደከመኝ ብለህ ከመመለስ በፊት በዛች ቅጽበት እኔ አመጣልሃለሁ። ይሄ ሰው እንዴት ነው ይሄንን ሊያደርግ የቻለው ሲባል ኢስመል አዕዘምን ያውቅ ነበር ይባላል። ታላቁን የአላህ ስም ኢዛ ዱዕየ ቢሂ አጃብ፣ በሱ ከተለመነ አላህ እሺ የሚል፣ ወኢዛ ሱኢለ ቢሂ አዕጣ፣ ከተጠየቀ የሚመልስበት የሚሰጥበት በሆነ ነው። አላኩል ያህል ከጂኖች ጋር ስለተገናኘው ጉዳይ ስናወራ ከመቀመጫህ ከመነሳትህ በፊት የሚለው እንግዲህ በመጀመሪያው ትርጉሙ ከሄድን ጠዋት ገብተህ ከሰዓት ላይ አጠናቀህ ከዙሁር በፊት ማለት ነው ከመነሳትህ በፊት እኔ አመጣልሃለሁ አለው። መጨረሻም ላይ ያው ያኛው ነው የአላህን ስም በመለመን ዙፋኗ እንዲመጣ ያደረገው ማለት ነው። አይንህ ከመመለሱ በፊት እንዳለው። ግን እኛ የፈለግነው ዋናው ስለሱ አርሽ መናገሩ ሳይሆን ጂኒዎች እጅግ በጣም ታላላቅ ነገሮችን ሊሰሩ እንደሚችሉ ነው። አንድ ዝም ብሎ የሰዎች ቂሳ አለ። እሱን ልንገራችሁና በዚሁ ልሰናበታችሁ። ምንድነው የሚባለው? ሰዎች ተሰባስበው እርስ በርስ ባጠፉት ጥፋት ምክንያት እየተጨቃጨቁ እያለ ሁሉም ሸይጣንን ነበር የሚወቅሰው አሉ። አሁን ያው የፍጥነታቸውን ጉዳይ ሀገር አቋርጠው መሄዳቸውን ስነግራችሁ ትዝ ብሎኝ ነው። በዚሁ በፈገግታ እንድለያችሁ ነው። ሸይጣንም ምን ያህል ጠላት እንደሆነ እንድታውቁ ነው። እና ሸይጣን ነው ያሳሳተኝ፣ ሸይጣን ነው ያሳሳተኝ እያሉ ሁሉም ሸይጣንን ይወቅሳሉ በድርጊቱ ላይ። ከመካከላቸው አንድ ቅን ሰው ምን አለ? ለምንድን ነው የራሳችሁን ጥፋት ወደ ሸይጣን የምታስጠጉት አለ። ይህንንም ያንንም ሸይጣን ነው ያሳሳተኝ፣ ሸይጣን ነው ያሳሳተኝ ትላላችሁ። እሱ በሌለበት ለምን ስሙን ታጠፉታላችሁ? የራሳችሁ ጥፋት አይደለም ወይ ብሎ ይወቅሳቸዋል። እና ማታ ላይ ሰውየው በተኛበት ሸይጣን ይመጣል አሉ። ይሄኛው ሰውዬ ጋር መጣና ምን አለው አሉ፣ ኧረ አንተስ እንደው ቀን ይውጣልህ፣ ሰዎች ዝም ብለው እኔ ባልሰራሁትም ስሜን እያጠፉ ሲያስቸግሩኝ፣ አንተ ግን ጠበቃ ሆነህ ቆመህልኛል።
ሁሉም በራሱ ስህተት ያጠፋውን ጥፋት ወደ ሸይጣን እያስጠጋ ሸይጣን ነው ሸይጣን ነው ይሉኛል። እንደው ቀን ይውጣልህና እኔስ ምን ላድርግልህ አለው አሉ። ምን ላድርግልህ? አይ ምንም አልፈልግም። በፍጹም ውለታህን መመለስ አለብኝ እኔ ለመብቴ ቁመሃል፣ ምን ላድርግልህ አለው። እንግዲያውስ ይሄ ከሆነ አለ፣ ገንዘብ የለውም ነበርና ሰውየው ዑምራና ሐጅ የሚያደርግበት አቅም ስለሌለው ያው እናንተ አገር አቋርጣችሁ መብረር ትችላላችሁና እኔ ዑምራና ሐጅ ማድረግ እፈልጋለሁ። ስለዚህ ሐጅና ዑምራ ስለምፈልግ ውሰደኝ አለው። አረ ቀላል ነው ይቻላል አለው። እኔን ጋልበኝ አለ። ሸይጣንን እየጋለበ ይሄዳል። እየበረረ እየበረረ ሲሄድ መሀል መንገድ ላይ ሲደርስ ከላይ ሆኖ ምን አለው? አንዴ የሆነ ቦታ አሳርፈኝ አለው። ምንድን ነው ማሳርፈህ አለው። ሽንት መጥቶብኛል፣ ሽንት ስለመጣብኝ አንዴ አሳርፈኝ ሲለው ላ ላ ላ ማረፍ የለም እላዩ ላይ ልቀቀው አለው። አንተ ለእኔ መብት እንደዛ ተከራክረህ እንዴት ይሆናል? ልቀቀው እዚሁ ላይ አንተ እኮ የሰራኸው ትልቅ ነገር ነው አለው። እሺ ያለና እላዩ ላይ ሽንቱን ይለቀዋል። ከዛ በኃይለኛ ጥፊ ከተኛበት ይነቃል። ይሄ ሰውዬ በኃይለኛ ጥፊ ተመቶ ልክ ሲነቃ ምንድነው ሲል አጠገቡ የተኛችው ባለቤቱ ነች። ሽንቱንም የለቀቀው እሷ ላይ ነበር። በጥፊ ቀስቅሰው ለካ በህልሙም መጥቶ ሸይጣን ጉድ አድርጓቸው ሄደ ማለት ነው። የፈለገ ስለ ሸይጣን ምንም ቢነገር እንዲህ ጠላታችን ነው ለማለት ነው። አላኩል ያህል አላህ ከሸይጣን ፈተና ይጠብቀን። ያው ያልኳችሁ ይገባችኋል። የሸይጣንን ጠላትነት ለመናገር ነው። እነዚህ አምስቱን የልዩነት ነጥቦች ካየን አራተኛውን ክፍል ነገ ጁሙዓ ስለሆነ ላይመች ይችላል። አላህ በህይወት ካቆየን ቅዳሜ እንመለከተዋለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።